ሰላት ትክክለኛ እንዲሆን መሟላት ያለባቸው ቅድመ ግዴታዎች ወይም ሹሩጡ ሰላ። የአንድ ሙስሊም ሰላት ትክክለኛ ይሆን ዘንድ የግድ መሟላት ያለባቸውን ቅድመ ግዴታዎች ወይም ሹሩጦች ዑለማ አስቀምጠዋል። የመጀመሪያው በውዱእ አማካኝነት ከመለስተኛው ሐደት የጠራ መሆን ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንዳችሁ ውዱእን ካፈረሰ እንደገና ውዱእ ካላደረገ በስተቀር አላህ ሱብሓነሁ ወተዓላ ሰላቱን አይቀበለውም ብለዋል። በእርግጥ ከከፍተኛው ሐደት ንጹህ መሆንም አንዱ ሸርጥ ሲሆን ይህም ገላን በመታጠብ ይፈጸማል። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ የረከሳችሁም ብትሆኑ ገላን የመታጠብ ግዴታ ካለባችሁ ገላችሁን ታጠቡ። ሱረቱል ማኢዳ 6። በመስገድ ላይ ያለ ሐደት እንዳለበት ያስታወሰ ወይም እየሰገደ የሐደስ ክስተት ያስጋጠመው ሰው ሰላቱ ተበላሽቷልና ያለ ሰላምታ አቋርጦ ለጠሃራ መውጣት ይኖርበታል። ሰላምታ የሰላት መቋጫ በመሆኑና ሰላቱ ተቋረጠ እንጂ ያልተጠናቀቀ በመሆኑ ነው። ነጃሳ ያለበት ሆኖ ሳያውቅ ወይም ረስቶ የሰገደ ሰው ሰላቱ ትክክለኛ ነው። በመስገድ ላይ ያለ ነጃሳ እንዳለበት ያወቀ ሰው ማስወገድ ግዴታ ይሆንበታል። በሰገደው ላይ ተመርኩዞ ሰላቱን ይቀጥልበታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እየሰገዱ ጫማቸውን አወለቁና ሰዎቹም ጫሞቻቸውን አወለቁ። ካበቁ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጫሞቻችሁን ለምን አወለቃችሁ አሏቸው። የአላህ መልእክተኛ ሆይ እርስዎ ሲያወልቁ አይተን አወለቅን አሉ። ነቢዩም ሰለላሁ ዐለይሂ ወሰለም ጅብሪል መጥቶ ቆሻሻ እንዳለባቸው ነግሮኝ ነው። አንዳችሁ ወደ መስጂድ ሲመጣ ጫሞቹን ገልብጦ ይያቸው፣ ቆሻሻ ካየባቸው መሬት ላይ ይጥረገውና ይስገድባቸው አሉ። የልብስ ንጽህናም ሌላው የሰላት ሸርጥ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ልብስህንም አጥራ፣ ሱረቱል ሙደሲር 4። የገላ ንጽህናም አንዱ ሸርጥ ሲሆን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት መቃብሮች አጠገብ ሲያልፉ እየተሰቃዩ ነው። የሚሰቃዩትም በትልቅ ነገር ወይም በትልቅ ጥፋት ምክንያት ሳይሆን ይሄኛው ራሱን ከሽንት አይጠብቅም አይጠነቀቅም ኖሯል ብለዋል። የቦታ ንጽህናም አንዱ ሸርጥ ነው። መስጂድ ውስጥ የሸናውን ገጠሬ አረብ አስመልክተው ነቢዩ ሰለላሁ ዐለይሂ ወሰለም ተውት፣ ሰውየውን አትንኩት፣ በሸናበት ቦታ ላይ ባልዲ ሙሉ ወይም በትልቅ ባልዲ ድፉበት ብለዋል። ከዚህ ምዕራፍ ጋር በተያያዘ ዑለማ ጠቃሚ ነጥቦችን አስፍረዋል። ከነዚህም መካከል ወቅቱ ከመውጣቱ በፊት አንድ ረክዓ ደርሶ የሰገደ ሰው ለሰላቱ የደረሰ መሆኑ አንዱ ነው ብለዋል። ነቢዩ ዐለይሂ ሰላቱ ወሰላም ከአንድ ሰላት አንድ ረክዓ ደርሶ የሰገደ ሰው በሰላቱ ደርሶበታል ብለዋልና። አንድ ሰላት በእንቅልፍ ምክንያት ወይም ተዘንግቶ ቢያልፍ ወዲያውኑ ሰላቱን መፈጸም ግዴታ ነው። ነቢዩም ሰለላሁ ዐለይሂ ወሰለም አንድን ሰላት ረስቶ ያልሰገደ ሰው እንዳስታወሰ ወዲያውኑ ይስገደው፣ ከዚህ በስተቀር ሌላ ማካካሻ የለውም ብለዋልና። ምድሩ በሞላ ሊሰገድበት የሚችል መስጂድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምድሪቱ በሞላ መስገጃና ንጽህና መስጫ ተደርጋልኛለች፣ ሰላት የደረሰበት ማንኛውም ሰው በደረሰበት ቦታ ይስገድ ብለዋል። እንዳይሰገድባቸው እገዳ የተላለፈባቸው የመቃብር ቦታና የገላ መታጠቢያን የመሳሰሉት በዚህ ውስጥ አይካተቱም። ነቢዩ ሰለላሁ ዐለይሂ ወሰለም መካነ መቃብርና ገላ መታጠቢያ ሲቀሩ መሬቱ ሁሉ መስጂድ ነው ብለዋልና። የግመሎች ማደሪያም የተከለከለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በግመሎች ማደሪያ አዕጣን ቦታ አትስገዱ ብለዋል። አዕጣን የግመል ማደሪያና መጠለያ ነው። ሰላት ትክክለኛ እንዲሆን መሟላት ካለባቸው ሸርጦች መካከል አንደኛው ሀፍረተ ገላን ወይም ዐውረትን መሸፈን አንዱ ነው። የወንድ ሀፍረተ ገላ ወይም ዐውራ ከእምብርት እስከ ጉልበት ያለው የአካል ክፍል ነው። በሶላት ውስጥ መሸፈን ያለበት የሴት ሀፍረተ ገላ ወይም ዐውራ ደግሞ ሙሉ ገላዋ ሆኖ ፊትና ሁለት መዳፎቿን አያጠቃልልም። ከዚህ መሰረታዊ መርህ ጎን ለጎን ሰጋጁ በሁለት ክንዶቹና በአንገቱ መካከል ያለውን የሚሸፍን ነገር መልበስ ይኖርበታል። ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ትከሻዎቹ ላይ ምንም ሳይኖር አንዳችሁ በአንድ ልብስ አይስገድ ብለዋልና። ፊትን ወደ ቂብላ ማዞርም ሌላው ሸርጥ ነው። ቂብላ የተከበረው ካዕባ ነው። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ ፊትህን ወደ ተከበረው መስጂድ ወደ ካዕባ አቅጣጫ አዙር፣ የትም ስፍራ ብትሆኑም ስትሰግዱ ፊቶቻችሁን ወደ እርሱ አቅጣጫ አዙሩ። ሱረቱል በቀራ 144። መስጂድ አልሐራም ውስጥ የሚሰግድ ሰው ፊቱን በቀጥታ ወደ ካዕባ ማዞር ይኖርበታል። ከካዕባ ራቅ ብሎ የሚሰግድ ሰው ግን ፊቱን የሚያዞረው ወደ አቅጣጫው ነው። በቀጥታ ወደ ካዕባ ፊቱን ማዞር ሊያዳግተው ይችላልና። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም በምስራቅና ምዕራብ መካከል ያለው ሁሉ ቂብላ ነው ያሉት። በእንስሳት ጀርባ ላይ ሆኖ የሚጓዝ ሰው ነፍል ሲሰግድ ወይም የሱና ሰላት ሲሰግድ እንስሳው ወደሚሄድበት አቅጣጫ ይሰግዳል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግመላቸው ላይ ሆነው ወደ የትኛውም አቅጣጫ የሱና ሰላትን ይሰግዱ ነበር። እዚያው ላይ ሆነውም ዊትር ይሰግዳሉ። የግዴታ ሰላት ግን በእንስሳ ጀርባ ተቀምጠው አይሰግዱም። የሸሪዓው ገርነት የቂብላን አቅጣጫ ያላወቀ ሰው አቅጣጫውን ለማወቅ የራሱን ጥረት እንዲያደርግ ፈቅዷል። አንድ ሰው በመስጂዶች አማካኝነት ወይም ሌሎችን በመጠየቅ ወይም ኮምፓስና የመሳሰሉትን በመጠቀም ቂብላውን ማወቅ ካልቻለ ይሆናል ብሎ ይበልጥ ወደሚገምተው አቅጣጫ ይሰግዳል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ አላህንም የቻላችሁትን ያክል ፍሩት። ሱረቱ ተጋቡን 16።